ይቅር ብላለች።
እንግዲህ ዛሬ ቢኒ ተንበርክኮ ዲቦራን ይቅርታ ጠይቋታል። የሰው ልጅ ከጥፋቱ ተምሮ ነገሮችን ይቅርታ ማለት ነው እና ማንም ሰው ጥፋተኛ ነው፣ ሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ like፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁኝ። ከእንደዚህ አይነት ስህተቶች አላህ ይጠብቀን ማለት ነው። እና እንግዲህ ያው ባለፈው ዩሃ ሚዲያ ላይ በተለቀቀው በስተት በተሰራ ቅጽበት ልጅ አለኝ ብሎ በዩሃ ሚዲያ ወጥቶ ነበረ። ዲቦራም እንግዲህ አንዷ እኔ ነኝ ብላ መጥታ ነገሮችን እንትን ብለው ነበር እና ቢኒያም ግን ያው የኔ ከሆነ ችግር የለውም ግን የኔ ላይሆንም ስለሚችል ዲኤንኤ ምርመራ ካልወሰድኩኝ እኔ ማመን አልችልም ብሎ ነበር። እንግዲህ ሶስት ሴቶች ናቸው እንደዛ አለ ብለው እያሉት አላህ ይጠብቀን። ከሀላል ውጭ የሚደረጉ ነገሮች ልጅን ከመፍጠር አላህ ይጠብቀን ሁላችንም። እና እንግዲህ በተባለው መንገድ ዲቦራም በሰዓቱ ላይ ያንን ነገር ሲል እሷ አይ ችግር የለውም እኔ ብቻዬን አሳድገዋለሁ እስካሁንም አሁንም ቢሆን ያው ይህን ጥያቄ ስላቀረበ እኔ አንዷ ነኝ ብዬ መጣሁ እንጂ እሱ አባቱም ሆነም አልሆነም ለእኔ ምንም ጉዳይ አይደለም። ምክንያቱም መጥፎውን ጊዜ አልፌዋለሁ። ከአሁን በኋላ ደግሞ ለልጅ ሳልሆን አልቀርም አሳድገዋለሁ። እኔ በራሴ የምተማመን ብዙ ነገሮችን አሳልፌያለሁ። አሁንም ለልጅ እሆናለሁ፣ ችግር የለብኝም ብላለች። እና እንግዲህ ያው እሱም ደግሞ በሰዓቱ ላይ ያጠፋው ጥፋት ስለተሰማውና እያንዳንዱን ነገር እንደውም የሆነ ሰዓት ላይ መጥቶ ልጅን አባት ነኝ ብሎ መጥቶ ወተት የሚጠጣው ጥጦ አልነበረውም እና ወተት ብዬ ስጠይቀው ኧረ ምን ያምሻል እንዴ ምናምን ነገር ብሎ የመለሰ የመቼም ማረሰው ብላ እያንዳንዱ ነገር ስትንትን ስትለው አንዳንድ ጊዜ በጣም የበደልናቸው ሰዎች ሲናገሩ እኛ በራሳችን እንባችን ሊቀርም ይችላል። እና እንግዲህ እሱም በሰዓቱ ላይ አይታችኋል እንደዛ ሲያለቅስ ማለት ነው። ከዛ እንደውም ዛሬ የውሃ ሚዲያ ጠይቋት ነበር። ባለፈው እንደዛ ብሎ ተጸጽቶ ሲያለቅስ ቶሎ ብለሽ ነው ሶፍት ልስጥህ ብለሽ ፈገግ ብለሻል። እና ይህ ነገር ለምንድን ነው ያኔ አላመንሽም ማልቀሱን ወይስ ምንድን አይነት ስሜት ነው እንደዛ ፈገግ ልትይ የቻልሽው እሱ እያለቀሰ ሲላል፣ አንደኛ አዎ አላመንኩም ድንገትም ስለሆነ፣ ሁለተኛ ደግሞ ያው የሰው ልጅ በጥፋቱ ተጸጽቶ እንደዚህ ሲሆን በቃ ደስ ይላል፣ በሳቅ ነው። እንዲሁም ደግሞ በተፈጥሮ ነገሮችን ያልመሰሉ ነገሮች ሲሆን በቃ ሳቅ ያመልጠኛል፣ ለዛ ነው ምናምን አለች። አልሙሄም ዛሬ ላይ የዲኤንኤ ውጤቱ ተመረመረ። ተመርምሮ ምን ተፈጠረ ትላላችሁ? ምን ተፈጠረ አትሉ? እንግዲህ ናታል እንግዲህ የቢኒያም ልጅ ሆኖ ተገኝቷል። ስለዚህ ያ ነገር ደግሞ ብዙዎቹን አስደንግጧቸዋል። ያስደነገጣቸው ምክንያት ውጤቱ ሳይሆን ውጤቱ እንደታወቀ ማለት ሰው እየጠበቀው በቃ በደስታ ሮጦ በቃ ወይ ይቅርበኝ ወይም ደግሞ ስለሆነ ደስ ብሎ ሰላም የሚላቸው ነገር ነበር የጠበቁት። እሱ ደግሞ አይ ይህ ነገር እውነት አላመንኩበትም፣ ጭራሽ ማስቲካ በልቼ ስለነበር ያን ማስቲካ ለሱ ሰጥቼው ስለነበር ከዛ አንጻር ነው ማትሪዎች ሲል በጣም ግራ ተጋባ። የውሃ ማለት ነው። አይታችሁት ከሆነ በዚህም ሰዓት ይቀለድ ያለው የሚቀለድበት ሰዓት አለሳ በዚህ ሰዓት መቀለዱ ብዙውን ሰዎች እያስደነገጠው ነው። እንግዲህ serious ነው የድራማ ሰው የአርትም ሰው ስለሆንኩ ለዛ ነው ብሎ መልሷል። አልሙሂም ግን እንደዛ እንዲደነገጠው አይታችሁታል። ልክ ውጤቱ ሊነገር ደቂቃዎች ሲቀር በጣም እየተንቀጠቀጠ ነበረ የነበረው ስሜቱ ምናምን። እንግዲህ ሰው ሊማወቅ አችሉም፣ ግን ያ ነገር ሲፈጠር እንዴት ደስ ብሎታል ማለቱ። በእርግጥ ብዙዎቻችን ደስታችንን የምንገልጽበት የተለያየ የራሳችን አመለካከት አለና እኔም ይሄ ነገር ገጥሞኝ ያውቃል። ማለት ልጅ ሳይሆን ልጅ ነው ልጅ እንዳይመስላችሁ ደግሞ ሌላ ነገር ነው። እና እኔ በጣም በጉጉት የጠበቅኩት ነገር መጣና በጣም እየጠበቅኩት ማለት ነው። ያንን ነገር ሲመጣ ግን ራሴ በቃ ምን ያክል ደስታ እንደሚሰማኝ ነበር። ለራሴ በእርግጥ ተደስቻለሁ፣ ግን መናገር ለነበረብኝ ሰው ስናገር ግን ቀይሽ ልክ እንደሱ አሁን እንደዚህ እንደ prank ተጠቀምኩና በጣም ለካ እኔ ለካ በሰዎች ላይ በሰዓቱ ላይ ሰውየው ሲቆጣ እኔ ግን ቦታ አልሰጠሁትም። በቃ የምን ችግር አለው خلاص እንደዚህ ነበር prank ተጠቀምኩት አልኩ። ግን የተረዳሁት አንዳንድ ጊዜ እናንተ የምታደርጉት ነገር በሰው ላይ ስታዩት ጥሩ ከሆነም ደስ የሚላችሁ፣ መጥፎ ከሆነ ደግሞ የሚያስጠላችሁ አጋጣሚ ወይም ደግሞ የምትገረሙበት አጋጣሚ ነውና ለካ እኔም እንደዚህ ያደረግኩ ሰዓት ሰው ተገርሞብኝ ነበር እንደ ብዬ ሳኩኝ እኔ ደስታሽን በዚህ ደረጃ መተሽ የምትነግሪ ነበር እንጂ መሰለኝ ዙረሽ prank የምታደርገኝ አልመሰለኝም። እና በጣም ተናድጃለሁኝ አለ። ልክ ዲቦራ አሁን خلاص ካልፈለክ ይቅር እንዳለችው ሁሉ ማለት ነውና ከዛ አንጻር ለካ የሰው ልጅ አኳኋናችን ሰዎችን ሊያናድድም ቅስም ሊሰብርም ስለሚችል አሁን ማንኛችንም እንማርበታል ማለት ነውና እኔ ራሱ አሁን ጥያቄ ሆኖብኝ ለምን ደስ ብሎት እንትን አላለም ብዬ ብቻ አንደኛ እሱ ነው በቃ ዲኤንኤ ተመርምሮ የኔ መሆኑን ማወቅ አለብኝ እንጂ ዝም ብዬ በእንትኑ አላምንም ያለው ማለት ነው። ስለዚህ የነገር ውጤቱ ሲመጣ እንዴት እንደዛ አላለም በሚለው ነገር ብዙዎች ደንግጠው ነበር። ብቻ ሙሂም ዋናው ነገር የእሱ ልጅ ሆኖ ተቀብለዋል። በዛ ላይ ደግሞ ይቅርታ ብሏታል። ይቅርታ ስትለው ይቅርታ ብሎ ደግሞ ሲንበረከክ እንደዛ ሲንበረከክ እሷ አንሽኝም ስላት እምቢ ብለዋለች። እንዲሁም ደግሞ በቃ ደንገጥማ አለ ማለቷ የሆነ ነገር ምንም በቃ እዛው ቁጭ ብላ በቃ ይቅር ብያለሁ ብቻ ስላለችው በጣም ብዙ comment ኦችን አይቻለሁና በጣም በቃ ጨካኝ ትመስላለች። እና እንደዛ ተንበርክኮ እየለመናት ለምንድን ነው ሰፍ ብላ እንትን ያላለችው እያሏት ነበር። ለምንስ አላነሳችሁም? ለምንስ አላቀፈችውም? ብቻ ብዙ ነገሮችን ብላችኋል። እንግዲህ ሶሊ እንደነገርኳችሁ ዲቦራ ማለት በነገራችን ላይ በጣም ጠንካራ ልጅ ናት። Confidence ያላት ልጅ ናት። በቃ ላመነችበት ነገር ወደ ኋላ ወይም ወድቃ መነሳትን የለመደች ናት በዚህ እድሜዋና ከዛ አንጻር እንግዲህ ሰው ተፈጥሮ የተለያየ ነው። አንዳንድ ሰው በቃ እንዴ ከተበደለ ያችን ቅጽበት ያስብና ሰፍ አይልም ለማንኛውም ነገር በቃ ምክንያቱም ዶፍ ያሳለፈ ለካፋ አይጨነቅ የሚባል ነገር አለና እናንተ በጠበቃችሁ time ያነሰው ከሌለ አርፍዶ ሲመጣ እናንተ ቦታ አይሰጣችሁም። ወይም ደግሞ ማስመሰል የማይፈልግ ሰው አለ። አንዳንድ ሰው አስመስሎ ከልል ይችላል። ደግሞ አንዳንድ ሰው አስመስሎ እንትን ማለት አይችልም። እንግዲህ ከዛ አንጻር ይሆናል እሷም እንደዛ ደንገጥ ብላ ያላነሳችው። ሲቀጥል ደግሞ ውጤቱን እንደተነገረው እሱም ደንገጥ ብሎ ደስ ብሎት ወይ እሷንም ሆነ ዮሐንም ሰላም ስላላለ ከዛ አንጻር እንግዲህ ውስጧ ቅሬታ አድሮበትም ሊሆን ይችላል እንደዛ ያላነሳችበት ማለት ነው። እና እንግዲህ የየራሳችን አመለካከት ወይም ደግሞ የእሷም የተለየ ስለሆነ ከዛ አንጻር ነው ብዬ አስባለሁ። እና ሁላችንም ከእንደዚህ አይነት ድርጊት አላህ ይጠብቀና። ከውጭ ማለት ከጋብቻ በፊት የሚፈጠሩ ስህተቶችን አላህ ይጠብቀን፣ ከዚና ከዝሙት አላህ ይጠብቀን ሁላችንንም። በቃ ይሄ ነው እና ለዛም ነው ብዙ ዩቱበሮችም ሆነ ብዙ በስራ የምትገናኙ አይነት ሰዎች ራሳችሁን አርቁ፣ ራሳችሁን ጠብቁ። ሰውና ሰው እስከተገናኙ፣ ወንድና ሴት እስከተገናኘ ድረስ ስህተት ውስጥ ትገባላችሁ። አንደኛ እምነታችሁ አንድ አይነት የሆነ ሰው ቢሆን፣ ሁለተኛ ደግሞ በቃ እንደዚህ ከትዳር በፊት ባላችሁ ነገር ከስራ በርቀት ውጭ መነካካትም ሆነ መቀራረብ ብዙ እነዛ ሰዎች ጋር እየተገናኙ ሻይ ቡና ወይ ሌላ ነገር ማለት አስፈላጊ አይደለም። እንኳን እንደዛ እየተገናኛችሁና ስልክ ራሱ ተራርቀን እየኖርን በስልክ ራሱ ብዙ ችግሮች ይፈጠራሉ። እንግዲህ በምታውቁት time አሁን ላይ ማለት ነው። ከዛ አንጻር ያው ራሳችንን መጠበቁ ጥሩ ነው ብዬ አምናለሁኝ። ለምን በእንደዚህ አይነት ደረጃ ነው። ግን በሁለተኛ ነገር የምናገረው ያም ሆኖ እንግዲህ አልፏል። አላህ ደግሞ ተውበት የሚያደርጉ ሰዎችን ይወዳል። ስለዚህ ተውበት አድርገን ሁላችንም ካለፈን ጸጸት ከቢኒ ሁላችሁም ልትማሩ ይገባችኋል። ቢኒ ብቻ ሳይሆን ከሱ የበለጡ አይነት ብዙ ድርጊት የሰሩ አይነት ሰዎች ሊኖሩ ይችላሉ። እንዲሁም ደግሞ የሱ አይነት ታሪክ ተመሳሳይ እየሰሩ ከሱም በታይ እየሰሩ፣ ስለዚህ ከሱ ተምራችሁ ሁላችሁም እንደዚህ አይነት ሴትን በድለናል ወይም ደግሞ ሴቶችም ወንድም በድለናል ብላችሁ የምታስቡ አይነት ሰዎች ግዴታ social media ወጥታችሁ ይቅር እንኳ ባትሉ በውስጥ በዛ በቃ ተገቢው ነው በድለነዋል ለምንለው ስለ ሁላችንም በይቅርታ ብናለፍ አንደኛ ሀገራችንም ሰላም ይሆናል። ሁለተኛ በቃ አላህ ራሱ እንደዚህ ይቅር ስንባባል ደስ ይላል። ብዙ ጊዜ ቁጣዎች የሚወርዱብን፣ ብዙ ጊዜ በረዶዎች፣ ብዙ ጊዜ በጣም ብዙ ነገር በሀገራችን ላይ በላ የሚወርድብን እርስ በርሳችን እየተጋደልን የምንሄደው በቃ ወንድም በወንድሙ ላይ እህት በእህቱ ላይ እንደዚህ አይነት ነገሮችን ሴራዎች ስለምንሰራ ነው። የእኛ ክፋት ደግሞ ሀገራችንን ሰላም አይሰጠውም፣ ለእኛው መልሶ ጣር ነውና ከዛ አንጻር እንደ ሁሉም ሰው በድዬዋለሁ የሚለውን ሰው ይቅር ቢል ብዬ አምናለሁ ማለት ነው። እኔም ሰዎች ልበድዬ ሊሆን ይችላል። እነዚያን ሰዎች በቃ አይከፈልበትም፣ ይቅር በቃ እሱ መቀበል አለመቀበል የሱ ጉዳይ ነው። ነገር ግን እኛ በድለነዋል የምንለዋቸውን አይነት ሰዎች ደውለንም ሆነ በምንም እነዛን ሰዎች ይቅርታ ብንጠይቅ የተመረጠ ነው፣ ሰላም ይወርዳል ብዬ አስባለሁ። እነዛም ሰዎች ይቅርታ ብለው መቼ ጠይቀውኝ ብለው እየጠበቁና ሊሆን ስለሚችል ሁላችንም እንግዲህ ያስቀይመናል የምንላቸውን ሰዎች ልክ እንደ ቢኒያም ይቅር በሉኝ እያልን ወደ ራሳችን ብንመለስ ተውበት ብናረግ ከእንደዚህ አይነት ድርጊቶች ብንወጣ የተመረጠ ነው። ቢኒያም እንግዲህ ያለፈ ማንነት ያለፈ ነው። ባለፈ ማንነቴ አታቁስሉኝ፣ አሁን ላይ ሌላ ቢኒያም ነኝ። ስለዚህ ያለፈ ያ የትናንት ማንነቴ እንጂ ዛሬ ሌላ ሰው ነኝ እና ከአሁን በኋላ በጥሩ ማንነት ቀጥላለሁ፣ ለልጅም ጥሩ አባት ሆናለሁ ብሏል። ስለዚህ ባለፈው ማንነት የሰው ላይ ከመውቀስ ከአሁን በኋላ ጥሩ ደረጃ እንዲሆን ዱዓ ጸሎት ማድረግ ነው እላችኋለሁ። እንግዲህ ስህተት ካለብኝ አርሙኝ። አብሬያችሁ ነበርኩ፣ ቴቡ ነበርኩ። ለቻናል አዲስ ከሆናችሁ like፣ sub ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሰላማችሁ ይብዛልኝ። ደህና።